በአማራ ላይ እየደረሰ ያለው በደልና ሰቆቃ ሊቆም ይገባል። እስከ ዛሬ እያየው ባላየው እየሰማው ባልሰማው የሆንኩት ነገር ማብቃት አለበት። ብዙ ጥፋቶችን አጥፍቻለሁ። የገዛ ሕዝቤን ወገንን በድያለሁ። ታሪክ ይቅር የማይል ስራ ሰርቻለሁ። ፋኖ እውነት አለው። ፋኖ እየታገለ ያለው ለልጆቼ፣ ለኔ፣ ለሁሉም ለአማራ ህዝብ፣ ለኢትዮጵያ ህዝብ ነው እየታገለ ያለው እንጂ ለራሱ አይደለም። ፋኖ ሽፍታ አይደለም። ፋኖ እውነት አለው። እኔም ከፋኖ ጎን ነኝ። እኔ ራሴም ፋኖ ነኝ። መቀጣውን ሁላ እቀጣለሁ። አቶ ተመስገን ጥሩነህ። የኢፌዴሪ ምክትል ጠቅላይ ሚኒስትር ሹመት ያገኙት አቶ ተመስገን ጥሩነህ በአደባባይ ይናገሩ እንጂ ከዚህ በፊት ብዙ ግፍና በደል በአማራ ህዝብ ወገኖቻቸው ላይ ያደረሱት በደል የማይረሳና ትልቅ ጠባሳ እንዳሳረፉ የወጡት መረጃዎች ያሳያሉ። በገዛ ወገናቸው ላይ ጭፍጨፋ እያስፈጸሙም እየፈጸሙም አቶ ተመስገን ጥሩነህ እንደምታወቀው ወያኔ ነበር ከትቢያ ላይ ያነሳቸው ከተራ ጠባቂነት እስከ ምክትል ጠቅላይ ሚኒስትርነት ለዚህ ደረጃ እንዲበቁ የዳረጋቸውም ወያኔ ነበር። ወያኔ ከእያንዳንዱ ብሔር ብሔረሰቦች ሾሜያለሁ ለማለት እያንዳንዱን ብሔር ብሔረሰቦች በገንዘብ እያታለለ ለራሱ ተላላኪ የሆኑትን እየመረጠ ለስልጣን ያበቃቸዋል። በእያንዳንዱ ብሔር ብሔረሰቦች ዓለምን የሚመሩ መምራት የሚችል ብቃት ያሉት የኢትዮጵያ ልጆች እያሉ ተላላኪ የሆኑትን ባንዳዎችን እየመረጡ የስልጣን መጠቀሚያ ሲያደርጉ አዲስ አይደለም። ምክንያቱም ህዝቦቻቸውም ያምናሉ መንግስት ትክክል እንደሆነ በዲስኩራቸውም ስለሚወድቁ። አቶ ተመስገን ጥሩነህም እንደዛ ነበሩ። በአማራ ስም ነገዱ። ያ ታላቅ ህዝብ በርካታ ለዓለም ባለምጡቅ አይምሮ በርካታ በሚሊዮን የሚቆጠሩት ካሉት ውስጥ በጣም በሚያሳዝን ሁኔታ እሳቸውን ከተራ ግል ጠባቂነት አንስቶ ለዚህ ደረጃ አበቁ። ተራ ጠባቂ ሲባል Republican Guard ወይም ኮማንዶ አይደሉም። የአንድ ግለሰብ ጥበቃ ነበሩ። እጅግ የሚያሳዝነውና የሚያሳፍረው ይህ ነው። የአማራ ህዝብን የማይወክሉ በትምህርትም በእውቀትም እንደማይገናኙ ጭምር እሳቸው መጥቶ በአማራ ስም ሲነግዱ ነው። ከምን ጊዜውም በላይ ለአማራ ህዝብ ጠላት የሆነው በአማራ ተወላጅ ሆኖ በአማራ ህዝብ ስም የሚነግድ አቶ ተመስገን ጥሩነህ የዓለም አቀፍ መንግስት ትኩረት እንዳያገኝ ፋኖ ሽፍታ ነው፣ ዘራፊ ነው እያሉ በገዛ ወገኖቻቸው ላይ ጦርነት ያሳውጃሉ። ይብላኝ ለትግራይ ተወላጅ። ትግራይ ተወላጅ እኮ በህዝቡ አይደራደርም። ለህዝቡ ስል ፊት ለፊት ግንባር ፊት ለፊት ጥይት ፊት ለፊት ይሞታል። እጅግ በጣም የሚገርመው ይህ ነው። ከእነ አቶ ጌታቸው ከነ ደብረ ጽዮን መማር ያልቻለ የአማራ ካድሬ በጣም በሚያሳዝን ሁኔታ በአማራ ህዝብ ስም የሚነግዱ፣ በአማራ ህዝብ ደም ላይ የሚቀልዱ። አማራ ክፉና ተንኮለኛ ብልጥ ይባላል እንጂ እንደ አማራ የዋህ ህዝብ የለም። ምክንያቱም መንግስት የሚሾመው ዝም ብሎ ይቀበላል። ከስር መሰረቱ ሰው መርጦ ማስቀመጥ ራሱ እንኳን በጣም በሚያሳዝን ሁኔታ መንግስት ያን ሴራ ሁላ ጠንስሶ ሲያደርግ አልተረዱም፣ አላወቁም። ይህ ነው ችግሩ። የዓለም አቀፍ ትኩረት አግኝቶ በአንዴ መንግስት ስልጣን ወይ ይለቃል ወይ ተጠያቂነት ይሰፍን ነበር። እነሱ ታዲያ ፋኖም ባንዳ እያሉ በጣም በሚያሳዝን ሁኔታ በአደባባይ ጦርነት እያወጁ ፋኖን እያሳደዱ ያሰቃያሉ። ኦሮሞም እንደዛው የዋህ ነው። ኦሮሞ ቄሮ ታገልኩ ብሎ ጥይት አፈሙዝ ፊት ለፊት ተጋፍቶ የሞተበት፣ ህፃናቶች የተረሸኑበት፣ ያሁላ መስዋዕትነት ተከፍሎ ለውጥ መጣ ሲባል ጭራሽ ኢህአዴግ ቤት ያደጉት ካድሬዎች መጥቶ በሀገራቸው ስልጣን መያዛቸው እጅግ ያሳዝናል። ኢትዮጵያ ላይ ስልጣን የሚቆጣጠር ኃይል ማን እንደሆነ እንኳን አይታወቅም። ስር ነቀል ለውጥ ነበር ይምጣ ብሎ ቄሮ የታገለው ታዲያ ምን ያደርጋል? አብይ አህመድ ወጥቶ ስልጣን ያዘ። ይህ ነው የሚያሳዝነው። በኦሮሞ ስም ለመነገድ ወያኔ ቤት ጡጦ እየጠቡ ያደጉት የጀነራል በጣም በሚያሳዝን ሁኔታ በርካታ የጸጥታ ኃይሎችና ደህንነቶች አሁን ታዲያ ኦሮሞን ወክሎ መሾም እንዴት ምን አመጣው? ትላንትና እኮ በደብረ ዘይቱ ላይ ጭፍጨፋ ሲፈጸም ጠቅላይ ሚኒስትር አብይ አህመድ አላስፈጸሙምን? የደህንነት ኃላፊ አልነበሩምን? በጣም የሚያሳዝነውና የሚያሳፍረው በርካታ ጀነራሎች እኮ እጃቸው ነበረበት። እሱ ብቻ ሳይሆን ተመስገን ጥሩነህ በአማራ ሕዝብ ላይ ያሁላ በደልና ግፍ ሲደርስ ሲያጨበጭብና ሲያስጨፈጭፍ እንደገና ደግሞ በጣም በሚያሳዝን ሁኔታ ለመንግስት ሲያሽቃብጥ ነበር። አሁን ደግሞ መንግስትን ደግፎ ሆን ብሎ በአደባባይ በአማራ ሕዝብ ላይ ያሳወጀው ጦርነት ተገቢ እንዳልሆነና ከታሪክ ተጠያቂነት እንደማይተርፍ ጭምርም ነው። አሁን ስጋት ውስጥ ገብቷል። በ3 እስከ 5 ቀን ውስጥ እንጨርሳለን ብሎ ፎክሮ የገቡት እነሆ አመትን አስቆጠረ። መቋጫ የሌለው የአማራ ክልል ጦርነት እጅግ በጣም በሚያሳዝን ሁኔታ አያሌ የድሃ ልጆች ቤት ለቤት እየገቡ እየረሸኑ እንደሆነ ጭምርም ነው የመንግስት ጸጥታ ኃይሎች። የፋኖ አካሄድ ደግሞ መብረቃዊ ሆኗል። ምክንያቱም ፋኖ በጣም ስትራቴጂካዊ የሆነ የውጊያ ስልቱ ደፈጣ ነው። የቱ ጋር አድፍጦ እንደሚጠብቅ አይታወቅም። ከዛም መብረቃዊ ጥቃት እንደመፈጸም ጭምርም ነው። በዚሁ በፋኖ አካሄድና ጥቃት የተሰላቹት በርካታ መከላከያ ሰራዊቶች ከእንግዲህ እኛ ብንዋጋም ስለማናሸንፍ እጅ ብንሰጥ ይሻላል ብሎ እጅ እየሰጡ ያሉት አሉ፣ የከዱት አሉ። ሆን ብለው መንግስትን እየከዱ ያሉት ሰራዊት ቁጥሮችም አሉ። የድሃ ልጆችን በዳቦ እያታለለ ወስዶ እየማገደ ያለው መንግስት የመጠየቅ ጊዜ በጣም ቅርብ እንደሆነ ጭምርም ነው። የአደባባይ ውርደትና ሽንፈትን የሚከናነብበት ጊዜ እንደተቃረበ ነው። በርካቶችን አስጨፍጭፎ እንደማይኖር ጭምርም ነው። ሁሉም ተጠያቂነትና ፍትህ እኩልነት እንደሚሰፍን በሀገሪቷ ላይ የተረጋገጡ የአደባባይ እውነታዎች ያሳያሉ። መንግስት እያደረገ ያለው በደል፣ እያመጣ ያለው ጥሰትና ሰብአዊ ረገጣ እንደሚያስጠይቅ ማንም ምድራዊ ኃይል እንደማያስቆመው ጭምርም ፋኖ ለእናቱ ለሀገሩ አይደራደርም። ፋኖ ለወደደው ሟች ለጠላው መራራ እንደሆነ ይመሰክራሉ። የዚህ መንግስት ዓላማው ፍላጎቱ ምን እንደሆነ አይታወቅም። የሚያሳዝነውም የሚያሳፍረውም ይህ ነው። አማራ ህዝብ እኮ ትላንትና ወደ ስልጣን ስመጣ ደግፎ አይዞን በማለት መንግስትን ሲያበረታታ የነበረው፣ በኢትዮጵያዊነቱ የማይደራደር፣ ጠቅላይ ሚኒስትርንም የኢትዮጵያ ነጻ አውጪ ሙሴ እያለ ሞራል ሰጥ የነበረው፣ ከጎናቸው ለሞት ዝግጁነት የነበረው፣ አልፎም ደግሞ በተግባር ያሳየው፣ ቦምብ ሲወረወር ጠቅላይ ሚኒስትሩ ከምሞቱ እኔ ልሙት ብሎ አየር ላይ የቀለበ ያ ህዝብ ጀግናን እንዴት በዚህ ደረጃ ማንጓጠጡንና መስደቡን ምን አመጣው? በአደባባይ ላይ ጦርነት ማሳወጁን ምን አመጣው? የእሳቸው ተላላኪ የሆኑት በየመሽታና በየመጠጡ ቤት ቁጭ ብሎ አማራን ሲሳደቡ እንደፈለጉ ትግራይ ላይ አፋቸውን ሲከፍቱ መንግስት እንኳን ምንም ያላደረገ የአብይ አህመድ አገዛዝ ዋጋ እንደሚያስከፍለውም ነው። የእሱ ስድብ አንደበቶችን በየማህበራዊ ሚዲያ እየቀጠረ በርካቶችን ያሰድባል። ከብሔር ወደ ብሔር እያጋጨ ሀሳቦች እንዲቀየር ያደርጋል። በጣም የሚያሳዝነውና የሚያሳፍረው ኢትዮጵያኖች በአንድነት እንዲቆሙ አይፈልግም የአብይ አህመድ መንግስት። ይህ ደግሞ ከተጠያቂነት እንደማያተርፈው ጭምርም ነው። የአደባባይ ሁኔታዎችና በመጪው ጊዜ ለመንግስት እየመጣ ያለው ጊዜ እጅግ አስቸጋሪና ማንም ምድራዊ ኃይል እንደማያስቆመው ጭምርም የፋኖ አካሄድ በከፍተኛ ሁኔታ በሁሉም ግንባሮች ላይ ታሪክ እየሰራ እንደሆነ ጭምርም ነው የወጡት መረጃዎች የሚያሳዩት። መብረቃዊ ወይም ቲንታግ የሆነው ፋኖ በከፍተኛ ሁኔታ ለመንግስት ራስ ምታት እየሆነ የወጡት መረጃዎች ያሳያሉ። በአደባባይ እነ ፋኖ ምሬ አርበኛው ዘመነ ካሴ እየሰጡ ያሉት መግለጫዎች ለመንግስት ከፍተኛ ስጋትንና ድንጋጤን እንደፈጠረ ጭምርም ታማኝ መረጃ ምንጮቻችን ገልጾልናል። ታዲያ ምን ያደርጋል፣ ተመስገን ጥሩነህ ዛሬ ራሱን ነፃ ለማውጣት የሚያደርገውና የሚያስመስለው ነገር ማንኛውም ምድራዊ ኃይል እሱን እንደማያስጥልና እንደማያድነው ጭምርም ነው። ፋኖ በስተመጨረሻ እውነታው ከሱ ጋር ነች። የአማራ ህዝብ በአሁን ሰዓት 70 እስከ 80 ሚሊዮን የሚጠጋው የአማራ ህዝብ ፋኖ ጎን እየቆመ እንደሆነ የአደባባይ መረጃ ያመሰክራሉ። ፋኖ ፈሪሃ እግዚአብሔር አለው። ምርኮኛን እንኳን በአግባቡ ይዞ አሰልጥነው አስተምሮ ነው ወደ ቤቱ የሚሸኘው። ምንም ጭካኔ አይታይበትም። ምክንያቱም መከላከያ ሰራዊትን ሳያውቁ የተቀላቀሉ በርካታ የድሃ ልጆች አሉ። ከማን ጋር መዋጋት እንደነበረባቸው እንኳን ሳያውቁ ሄዶ የጅብ ራት የሆኑት በርካታ ቁጥር ያላቸው መከላከያ ሰራዊት ስላሉ ለነሱ በማሰብ በጣም በሚያሳዝን ሁኔታ እየሆነ ያለውን ነገር እየገለጸ ፋኖ ስልጠናን እየሰጣቸው ወደ ቤታቸው እየሸኘ እንጂ ምንም እያደረገ እንዳልሆነ ጭምርም የወጡት መረጃ ምንጮቻችን ገልጾልናል። እጅግ በጣም በሚያሳዝንና በሚያሳፍር መልኩ በአማራ ህዝብ ላይ የታወጀው ጦርነትና የጅምላ ግድያ ማብቃትና መቋጨት እንዳለበት ጭምርም ነው። ፋኖም ይህን ደግሞ በቅርቡ እንደሚጨርስ ጭምርም ኦፕሬሽኑን ጨርሶ 4 ኪሎ እንደሚገባ ጭምርም የአደባባይ እውነታዎችና ትክክለኛ መረጃዎች እንደሆኑና በርካታ ቁጥር ያላቸው ኢትዮጵያኖች ከፋኖ ጎን እየቆሙ እንደሆነ ጭምርም የወጡት መረጃ ምንጮቻችን ያሳያሉ። የወንድማማች ጦርነት ይብቃ፣ ሰላም ይስፈን በሀገራችን።